ሰላም ውዶቼ፣ እንደምን አላችሁ? የፈጣሪ ሰላም ከሁላችሁም ጋር ይሁን። እጅግ በጣም ይቅርታ ጠፍቻለሁኝ። ዛሬም እንደተለመደው አሪፍና ጠቃሚ መረጃ ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት application እንዴት አድርገን ኦንላይን ላይ ፓስፖርታችንን ማደስ እንደምንችል ነው። ይህ application ጊዜያችንን እንዲሁም አላስፈላጊ የሆኑ ወጪውንም ቆጥበን ቤታችን ውስጥ ሆነን እንዴት አድርገን ኦንላይን ላይ ብቻ ፎርሙን በመሙላት ፓስፖርታችን እንዴት ማደስ እንደምንችል ነው። ጊዜ አይወስድም። እንዲሁም በወር ባልሞላ ጊዜ ውስጥ ቶሎ ነው የሚመጣልን ማለት ነው። ይህንን ለማድረግ ምን እናደርጋለን ውዶቼ? ሁልጊዜ እንደምለው አዲስ የሆናችሁ ለዚህ channel subscribe አድርጉኝ፣ like እንዲሁም share በማድረግ ጠቃሚ ነው ካላችሁ መረጃውን ለሌሎችም እንዲደርስ አድርጉ። ዛሬ በጣም አሪፍና ቀለል ባለ መልኩ፣ በጣምም ቀላል ነው፣ አሳያችኋለሁ ማለት ነው ውዶቼ፣ አብራችሁን ቆዩ። So ይሄንን ለማድረግ ምን እናደርጋለን? መጀመሪያ እንደተለመደው Google Play Store ላይ እንገባና application አለ የምናወርደው ማለት ነው። በጣም አሪፍ ነው። ይሄንን application ታወርዱታላችሁ። ከዛም በኋላ በጣም አሪፍ ነው ማለት ነው application ኑ። እንደ አዲስ እናንተን እንትን እንዲላሳያችሁ እኔ application ኑን ስለምጠቀመው በጣም አሪፍ ነው ውዶቼ። ይሄ ኤምባሲ ሄዳችሁ ብዙ አይነት process ም አይበዛባችሁም፣ ቤታችሁ ድረስ ይመጣላችኋል። እዚህ ጋር አንዳንድ ፎርም የሚያስፈልጉ አሉ። እነዙን ያው መዳሞቻችሁ ወይም ደግሞ የሚያውቅ ሰው እያገዛችሁ ፎርሙን መሙላት ትችላላችሁ። በጣም ቀላል ነው። እንደምታዩት መጀመሪያ application ኑን ስታወርዱት application ኑ ማለት ነው password እና ስልክ ቁጥር፣ email address ይጠይቃችኋል። ያንን ስትሞሉ በእንዲህ አይነት መልኩ ይከፍትላችኋል ማለት ነው። እኔ ስለምጠቀመው በእንዲህ ነው ያመጣው። እንደምታዩት እዚህ ጋር የትውልድ ኢትዮጵያዊ መታወቂያ አገልግሎት እንዲሁም በእንግሊዝኛም አለ። እዚህ ጋርም እንደምታዩት የፓስፖርት አገልግሎት የሚል አለ። የትውልድ መታወቂያ አገልግሎት ከሆነ የምትፈልጉት የታችኛውን click ታደርጋላችሁ። እኛ አሁን የምንፈልገው የፓስፖርት አገልግሎት ስለሆነ የላይኛውን ይህንን click እናደርጋለን ማለት ነው። ይህንን click በምታደርጉበት ጊዜ እዚህ ጋር okay የምትለዋን click ታደርጋላችሁ ማለት ነው። እዚህ ጋር country ይጠይቃችኋል፣ የምትኖሩበትን አገር ማለት ነው። አንዳንዴ direct ያስገባችኋል፣ አንዳንዴ ደግሞ እንትን ያደርጋል። እኔ search አድርጌ የምኖርበትን አገር መሙላት እጀምራለሁ ማለት ነው ውዶቼ። እዚህ ጋር United Arab Emirates የሚል መጥቶልኛል። እኔ እዚህ ስለሆነ የምኖረው እሱን click አደርጋለሁኝ። ከዛ በኋላ በቀላሉ connect ይሆንልናል ማለት ነው ውዶቼ። ይህንን ካደረጋችሁ በኋላ ፓስፖርቱን መሙላት ስትፈልጉ አዲስ ፓስፖርት ለማውጣት ሚል አለ። እዚህ ጋር ደግሞ ፓስፖርት ለማሳደስ ሚል አለ። ፓስፖርት ለማሳደስ ሚለውን click ታደርጉታላችሁ። እንደዚህ ጋር እንደምትመለከቱት የፓስፖርቱ አይነት ይላል። ምን አይነት ፓስፖርት እንዳሉት ይምረጡ ይላል። አብዛኛውን ጊዜ እኛ የምንጠቀመው ሰማያዊና burgundy የሚል አለ። ብዙዎቻችን እንደምናውቀው በአሁኑ ሰዓት ያለው burgundy ስለሆነ burgundy ውን click ታደርጉታላችሁ። በጣም አሪፍ ነው ውዶቼ። እዚህ ጋር እንደምትመለከቱት በጣም ቀለል ባለ መልኩ ነው እንደምታዩት። አማርኛ እንግሊዝኛ የማትችሉ በአማርኛም አለ ከላይ ማለት ነው። እዚህ ጋር የተቀደደ ፓስፖርት ማለት ነው። የተቀደደ ወይም ደግሞ የተበላሸ፣ የአገልግሎት ጊዜው ማብቂያው የተቃረበ የሚል አለ። እኛ expired ያደረገ ወይም ደግሞ ጊዜውን ለማብቃት የተቃረበ ስለሆነ ይህንን click እናደርግና እታች ጋር መታችሁ እዚህ ጋር continue የምትላለች እሷን ትነኳታላችሁ። እዚህ ጋር እንደምትመለከቱት ስልክ ቁጥርና ኢሜይል ሚል አለ። ኢሜይላችሁን ከላይ ትሞላላችሁ፣ ስልክ ቁጥሩን ከታች ትሞላላችሁ። እኔ ኢሜይልና ስልክ ቁጥሬን ላስገባ። ስልክና ኢሜይላችሁን ከሞላችሁ በኋላ እዚች ጋር ደግሞ ከታች ላይ መታችሁ ማለት ነው። ይቅርታ ውዶቼ፣ እዚች ጋር የፓስፖርታችሁን ቁጥር ትሞላላችሁ። እኔ already አዲስ ያለው ነገር ግን የሆነ እናንተ ትክክለኛውን ፓስፖርታችሁን number ትሞላላችሁ። እኔ እናንተን ለማሳየት ስለሆነ የሆነ ቁጥር አስገባበታለሁ ማለት ነው ውዶቼ። እዚህ ጋር ልብ እንድሉ የምፈልገው ነገር ቢኖር ፓስፖርታችሁን ስትሞሉ EP የምትለዋን መርሳት የለባችሁም ከፊት ማለት ነው። በ capital EP ወይም ደግሞ EP ማለት በአማርኛ ሲተነተን Ethiopian passport ለማለት ስለሆነ እዚህ ጋር ይሄን እንትኑን ትሞላላችሁ ማለት ነው። ለምሳሌ እዚህ ጋር እንሙላ። Capital P ታደርጉና አምስት ነው ሰባት digit ነው በቁጥር ለምሳሌ 1 2 3 4 5 6 7። እኔ እናንተን ለማሳየት ነው ውዶቼ። እዚህ ጋር ትክክለኛውን እንትኑን አልሞላሁትም። እናንተ ትክክለኛውን አድራሻ መሙላት ትችላላችሁ ማለት ነው። ምክንያቱም እኔ ስላወጣሁኝ ነው ይሄንን የምላችሁ ማለት ነው። Okay፣ ይሄን ካደረጋችሁ በኋላ ፓስፖርት የሰጠው ባለስልጣን የሚለው እንትን አለ። እችን ቀስቷን click እንደዚህ በምታደርጉበት ሰዓት ከዚህ በፊት በኤምባሲ አድሳችሁ ከሆነ ኤምባሲ የሚለውን click ታደርጋላችሁ። በኢሚግሬሽን ከሆነ ኢሚግሬሽን የሚለውን click ታደርጋላችሁ። እኛ በኦንላይን ስለሆነ የምናድሰው አሁን በኢሚግሬሽን የምትለዋን click እናደርጋታለን። ከዛ በኋላ የፓስፖርት ወይም ደግሞ የእንትናችሁ የሚያበቃበትን ጊዜ ትጽፋላችሁ ማለት ነው። እዚህ ጋር click ታደርጉና ፓስፖርታችሁ የኔ already አሁን 2022 August ላይ ነው የሚያበቃው። ስለዚህ August ን እንዲህ ወደ ጎን እያደረጋችሁ ትመርጣላችሁ ማለት ነው። አልፍ ያለው ወደ ኋላ እመለሳለሁ። August 10 ላይ ነው የኔ የሚያደርገው። እዚህ ጋር በጣም ቀላል ስለሆነ ቀኑን ትመርጣላችሁ። ያው ሮብ ቀን August 10 ላይ ነው የሚያበቃው። ከዛ ከመረጣችሁ በኋላ okay ትላላችሁ። እዚህ ጋር መታችሁ ደግሞ እንደሚታዩት ከ18 አመት ወይም ደግሞ ከዚያ በላይ መሆኑን የሚያረጋግጥ እንትን እዚህ ጋር አዎ ትላላችሁ ማለት ነው። Yes ማለት ነው። ከ18 አመት በላይ ነን ማለት ነው። Okay, so ወደ ላይ እንደዚህ ከፍ ታደርጉና እዚህ ጋር እንዲሁ የፓስፖርት ቁጥራችሁን፣ I mean ይቅርታ፣ first name ወይም ደግሞ የመጀመሪያ ስም የሚለውን click ታደርጋላችሁ። ከእንትናችሁ ጋር የሚመሳሰለውን ትክክለኛውን ስም ነው የምታስገቡት። እኔ እናንተን ለማሳየት ነው ውዶች ይሄንን የማደርገው። ስለዚህ እኔ ለምሳሌ ቤተልሔም ነው ስሜ። ቤቲ ብዬ ዝም ብዬ ልጻፍና ላሳያችሁ። እናንተን እንትን እንድትሉ ስለምፈልግ ነው ይህንን እንትን ያደረግኩኝ ውዶቼ። እዚህ ጋር middle name፣ first name የእናንተን ስም ነው። Middle name ማለት ደግሞ የአባታችሁም ስም ነው። እንደዚህ ታደርጋላችሁ። እናንተ ትክክለኛውን ስም ነው። በጣም ቀላል ስለሆነ እኔ እናንተን ለማሳየት ነው ይሄንን ማደርገው። እናንተ እንትኑ እንዳትሳሳቱ፣ ፓስፖርታችሁ ላይ ያለውን እያያችሁ በተመሳሳይ በሆነ እንትኑ ነው መሙላት ያለባችሁ ማለት ነው። እዚህ ጋር last name ወይም ደግሞ የአያታችሁን grandfather name የሚለውን ትጽፋላችሁ። Okay፣ ከዛ አሁን ወደ ላይ ከፍ ታደርጉና ደግሞ እዚችኛው ጋር ማለት ነው ውዶቼ፣ እዚች ጋር ትመጡና አድራሻችሁን ትሞላላችሁ። ትክክለኛውን አድራሻ ማለት ነው። Street name፣ street የሚለውን number የሚለውን ማለት ነው። Street number አንዳንዴ ትክክለኛውን እንትን ካላላችሁ አይሞላ ላይሞላ እንትን ላይ ያደርግላችሁ ይችላል። እኔ በቁጥር 36 A ነው የኔ አካባቢ የምገኝበት ማለት ነው። እዚህ ጋር መድረሻውም እንደዛው ነው ማለት ነው። 36 A፣ okay። ከዛም በኋላ አፓርትመንት እዚህ ጋር ማለት ነው። አፓርትመንት ማለት ወይም ደግሞ የቪላ number ኣችሁን ትጽፋላችሁ ማለት ነው። Okay፣ ቪላ 15 ነው። 15 አድርጋችሁ city የምትኖሩበትን ሀገር፣ በየሀገሩ የትኛው ሀገር እንደምትኖሩ እናንተ የምትኖሩበትን ሀገር ከተማ ትጽፋላችሁ። እኔ ዱባይ ስለሆንኩኝ ዱባይ እለዋለሁ። ዱባይ። ከዛ country ራሱ አለ ማለት ነው። Country ማለት አገር ማለት ነው። እዚህ ጋር United Arab Emirates የሚል አለ። ክልልም ያው ዱባይ ትሉታላችሁ ማለት ነው። ክልል ይኖራል፣ ግን ዱባይ ብትሉም ችግር የለውም ማለት ነው። ወይም ደግሞ መዳሞቻችሁን ጠይቃችሁ እንትን ማድረግ ትችላላችሁ። እንዲሁም አገር መቀየርም ከፈልጋችሁ ይችን ቀስቷን ነክታችሁ ምርጫ ይመጣላችኋል። እንትን ማድረግ ትችላላችሁ ማለት ነው። ዱባይ፣ okay። ከዛ እዚች ጋር የ zip code ወይም ደግሞ የምስጢር ቁጥር የሚል አለ። እናንተ ጎግል ላይ search አድርጋችሁ መሙላት ትችላላችሁ። Zip code ብላችሁ search ስታደርጉ እናንተ ያላችሁበትን የአካባቢውን ኮድ ያመጣላችኋል፣ የምስጢር ቁጥር ማለት ነው። የምስጢር ቁጥሩን እኔም እናንተን አሁን ለማሳየት ስለሆነ ስድስት digit ነው፣ ዝም ብዬ በቁጥር አሳያችኋለሁኝ። እናንተ ግን አደራችሁን ያንን ስታደርጉ አስፈላጊ ትክክለኛውን ነገር የእናንተ ስልካችሁ ላይ ወይም ደግሞ ፓስፖርታችሁ ላይ ያለው ነው። እኔ በጣም ቀላል ስለሆነ እናንተን ለማሳየት ነው ይሄንን ነገር እያደረግኩ ያለሁት። በእንዴት መልኩ ካደረጋችሁ በኋላ እዚህ ጋር እንደምትመለከቱት በሚገለገሉበት መታወቂያ ካርድ ላይ ያለው ፎቶግራፍ 10 አመት ወይም ደግሞ ከዛ በላይ ካልሆነ ካልሞላው፣ ያን ስለ መታወቂያ ማለት ፓስፖርታችሁ ነው። ፓስፖርታችሁ ላይ ያለው ፎቶ ከ10 አመት በላይ ማገልገል ይችላል ማለት ነው። አዲስ መነሳት ከፈለጋችሁ እችን እታችኛዋን ትነካላችሁ። እዛው ላይ ያለው እንዲቀጥል ከፈለጋችሁ ደግሞ እችኛዋን ላይ እንደዚች click ምልክት ታደርጉና እዚህ ጋር መታችሁ continue የምትለዋን እችን ከታች ያለችዋን ትነኳታላችሁ ማለት ነው። አሁን ይህን ከነካችሁ በኋላ ወደ ቀጣይ step ይወስዳችኋል። እዚህ ጋር እንደምትመለከቱት አሁን የሞላችሁት form ማለት ነው ይመጣላችኋል። ያው እዚህ ጋር እንደምታዩት የኔ street ሚል አልሞላውም። Street ማለት ምን የት አካባቢ ነው የምትኖሩት? አሁን ዱባይ ከሆናችሁ አልወሰል የሚባል አለ። የተለያዩ አካባቢ የየአካባቢው የሚጠራበት እንትን አለ። ከዛ መሙላት እናንተ ትችላላችሁ። እኔ እናንተን ለማሳየት ስለሆነ ነው። እዚህ ጋር ትክክል ካልሆናችሁ ትክክለኛውን መሙላት ትችላላችሁ። Zip code ኡንም ካላወቃችሁ ከፈለጋችሁ ጉግል ላይ ገብቶ search ማድረጉ ከደከማችሁ 00 ብላችሁ መሙላት ትችላላችሁ። ብትሞሉ ግን በጣም ይመረጣል። Delivery ው በሚያመጣበት ጊዜ ቀጥታ ሳይቸገር እንትን ያደርጋል ማለት ነው። ከዛ እነዚህን ነገሮች እርግጠኛ ከሆናችሁ confirm ትላላችሁ። ካልሆነ ደግሞ ማስተካከልም ወደኋላ ብላችሁ ማስተካከል ትችላላችሁ ማለት ነው። እኔ confirm አድርገዋለሁኝ። እንግዲህ confirm ካደረጋችሁ በኋላ አሁን ፓስፖርታችሁን ፎቶ እንድታነሱ ነው እዚህ ጋር የሚያሳያችሁ ማለት ነው። እኔ ፓስፖርቴን አሁን ፎቶ አነሳዋለሁ። ከዛ አሳያችኋለሁ እንዴት እንደሚደረግ ማለት ነው። ፓስፖርታችሁን ፎቶ ለማንሳት ፎቶ ካሜራ ምልክቷን ቅድም ያሳያችሁን እሷን ስትነኳት በእንዲህ አይነት መልኩ ይመጣላችኋል ማለት ነው። እናንተ okay የሚለውን እዚህ ጋር ያለችውን ትነካላችሁ ውዶቼ። አጠገቤ ለሚረብሽ ድምጽ አለ፣ በጣም ይቅርታ ጠይቃችኋለሁ። ሕፃን ስላለ ነው። እዚህ ጋር መጥቼ okay ላለው ማለት ነው። ያ ማለት ዝግጁ ነው ማለት ነው ፎቶ ለማንሳት ፓስፖርቴን። Okay፣ እንግዲህ እንደምትመለከቱት ፓስፖርቴን አንስቻለሁ። እጃችሁን ስልካችሁ ላይ ፓስፖርታችሁ ላይ ስታደርጉ በቀይ ምልክት ራሱ ተስተካክሎ ይቀመጣል። እንደዛ በሚሆንበት ጊዜ የኔ እዚህ ጋር እንደምታዩት ሙሉ ለሙሉ ፓስፖርት ቁጥሬም ስሜም ሁሉ ነገሩ ገብቶልኛል ማለት ነው። አስፈላጊ በሆነ መልኩ ካልፈለጋችሁ back ብላችሁ እንደ አዲስም ማንሳት ትችላላችሁ ማለት ነው። በእንዲህ አይነት መልኩ በቀላሉ እንትን ካደረጋችሁ በኋላ እዚች ጋር ታች መታችሁ next የሚለውን part ትነካላችሁ ማለት ነው። Next የሚለውን ስትነኩ ያው በእንዲህ አይነት መልኩ ይመጣላችኋል ማለት ነው። እንትኑ ካልፈለጋችሁ እንደ አዲስ ማንሳት ትችላላችሁ። እዚህ ጋር ነክታችሁ እኔ አሁን ሁሉም ነገር ስለገባ እዚህ ጋር continue የምትለዋን click አደርጋታለሁ። አሁን continue የምትለውን ከነካችሁ በኋላ እዚህ ጋር እንደምትመለከቱት ሁሉም አድራሻችሁ፣ ስልክ ቁጥሮቹ፣ እንደገና ኢሜይላችሁ፣ passport number፣ villa number፣ የምትኖሩበት city፣ everything እዚህ ጋር ይመጣላችኋል ማለት ነው። ያው እንደምትመለከቱ ከዛ እዚህ ጋር በቪዲዮ መልእክት እንድታስቀምጡ የሚያሳይና ፊርማ ማረጋገጫ ይመጣላችኋል። በጣም ቀላል ነው ውዶቼ ማለት ነው። ከዛም በኋላ ያለውን ነገር አብረን እናያለን። ከዛ እዚህ ጋር start የምትለዋን click ታደርጋታላችሁ። Start የምትለዋን click ስታደርጉ እንዲህ ወደ ላይ ከፍ ካደረጋችሁ በኋላ እዚህ ጋር እንደምትመለከቱት ፊርማ ሚል አለ። ፊርማ አለ፣ የእናንተ ፊርማ እና ቪዲዮ ማለት ነው። ፊርማውን click ታደርጉታላችሁ። ፊርማ እንድታስቀምጡ ስለሆነ የሚያስፈልገው okay እንፈርማለን ማለት ነው። አብረን ትፈርማላችሁ። ከዛ በኋላ ከፈለጋችሁ መቀየር ከፈለጋችሁ cancel የምትለዋን click ታደርጋላችሁ ማለት ነው። ፊርማችሁን በደንብ መፈረም ከፈለጋችሁ ማለት ነው። እኔ እንደዚህ መፈረም ነው እንትን የሚያደርገኝ። በቃ ይሄ እናንተን ለማሳየት ስለሆነ use የምትለዋን click ታደርጋላችሁ። አሁን ፈርመናል። አሁን ደግሞ የቪዲዮ መልእክት ማስቀመጥ ስለሆነ የምንፈልገው እዚህ ጋር record video የሚለውን click ታደርጉታላችሁ። ከዛ እንደዚህ በምታደርጉበት time ላይ okay get this የሚለውን click ታደርጋላችሁ። Ready እንደሆናችሁ ነው የሚያሳየው ማለት ነው። እዚህ ጋር ከላይ እንደምታዩት ስማችሁ አለ፣ ቤቲ አሽኩ ፓስፖርቴ እንዲታደስ ምናምን የሚል አለ። ከዛ በኋላ ይሄ አንቀጽ ቁጥር ነው። በአንቀጽ GMS የሚል እነዚህን ጠርታችሁ ተስማምቻለሁ ትላላችሁ ማለት ነው። ይህንን አብረን እናደርጋለን ውዶቼ።
ያው okay, get start የሚላል። ቪዲዮ ካልተስማማችሁ ማጥፋት እና እንደ አዲስ record ማድረግ ትችላላችሁ ማለት ነው። አሁን እስቲ እንደ አዲስ record እናደርጋለን። ቅድም እንዳሳያችሁ ነው። አሁን ይሄ እናንተ ከአንብባችሁ ቪዲዮ በምታስቀምጡበት ጊዜ ይጠፋል ማለት ነው። አሁን እኔና እናንተ ቀጥ ብለን እንትን እናደርጋለን ማለት ነው። እዚህ ጋር ፊቴ ጥርት ብሏል አይደለ? ያንን ሰርታችሁ ስትለቁ ግን ትክክለኛ ማንነታችሁ physically ነው እዛ ጋር የሚኖረው። Okay, so let's start now. እዚህ ታደርጉና GNM ነው። ቅድም ተሳስቻለሁ። እንትኑ ማሳሳት የለባችሁም፣ ምክንያቱም ቪዲዮ መልእክትም እንደ ማስረጃ እዛ ስለሚቀመጥ ማለት ነው። እሺ፣ አሁን እንጀምራለን። 15 ሰከንዷን በበቂና ተገቢ መልኩ እንትን ለማድረግ ማለት ነው፣ መልእክት ለማስተላለፍ ማለት ነው ውዶቼ። እኔ ቤቲ አስኩ ፓስፖርቴ እንዲታደስ በሰነድ ቁጥር 3 GNM ተስማምቻለሁ። Okay, so እንደዚህ ካደረጋችሁ በኋላ እችን send የምትሏን ምልክት መላክ ነው። አሁን ቪዲዮን እንስማው እኔና እናንተ አይደለም። አስኩ ፓስፖርቴ እንዲታደስ በሰነድ ቁጥር 3። Okay ውዶቼ፣ ማረጋገጥ ከፈለጋችሁ በእንዲህ አይነት መልኩ ማረጋገጥ ትችላላችሁ። ቪዲዮ እዚህ ጋር play የሚል አለ። ቪዲዮ መቀየር ከፈለጋችሁ፣ ካልተስማማችሁ ያ part እችን ነክታችሁ እንደ አዲስ record ማድረግ ትችላላችሁ። ይሄንን send የምትለዋን use it የሚለውን click ታደርጉና ትልካላችሁ ማለት ነው። እዚህ ጋር አሁን ይሄንን ካደረጋችሁ በኋላ እንደምታዩ document ኦች አሉ። እዚህ ጋር የምታያይዙ የልደት ሰርተፍኬት ሊሆን ይችላል፣ birthday ፎቶ እንትን ሊሆን ይችላል። እኔ already ስላደስኩኝ እነዚህን እንትኖች መሙላት አሁን አልችልም ማለት ነው። አድሻለሁ እኔ፣ እናንተም እንድታድሱ መክራችኋለሁኝ። ይሄ የሚጠቅመው application ኑ አንደኛ ጊዜያችሁን ቆጥባችሁ ቤታችሁ ሆናችሁ ሁሉን ነገር ማድረግ ለምትችሉ በጣም አሪፍ ጠቃሚ ነው። ይህንንም ሁሉን ነገር ስልክ I mean ብራችሁን ብርም ኦንላይን ላይ ትከፍላላችሁ። አሜሪካ ከሆነ ያላችሁ በዶላር፣ ኢትዮጵያ ካላችሁ በኢትዮጵያ ብር፣ ዩናይትድ አረብ ኤሚሬትስም ካላችሁ በድርሃም፣ ሳውዲም ካላችሁ በሪያል እንደዚህ እንደዚህ እያደረጋችሁ ትከፍላላችሁ ማለት ነው። በጣም easy ነው ውዶቼ። ሰላማችሁ ይብዛልኝ። Like፣ share፣ subscribe። Thank you።